ሱራይቱ መክያ ነች። ከስደት በፊት ነው የወረደችው። አንቀጾቿ እንደምታዩት 31 አንቀጾች ናቸው። ሱረቱል ኢንሳን ትባላለች፣ ወይም ሱረቱ ሀል አታ ዐለል ኢንሳን ትባላለች። ሱረቱ ደህር የሚልም ስም አላት። روى الإمام مسلم في صحيحه عن عبد الله بن عباس رضي الله عنهما أن رسول الله صلى الله عليه وسلم كان يقرأ في صلاة الصبح በጅሙዓ ቀን يوم الجمعة أو يوم الجمعة በጅሙዓ ቀን ሱብሒ ሰላት ሲያሰግዱ ሱረቱ ሰጅዳን አሊፍ ላም ሚም ተንዚሉ ልኪታብ የሚለውንና هل أتى على الإنسان حين من الدهر የሚለውን ሱራ ነቢያችን ይቀሩት ነበረ ሱብሒ ሲያሰግዱ ብለዋል። من غرائب هذه السورة ከዕለታት አንድ ቀን هل أتى على الإنسان حين من الدهر የሚባለውን ይቺ ሱራ ነቢያችን ሲቀሩ ዓለይሂ ሰላቱ ወሰላም መጨረሻ አካባቢ ላይ የጀነት ሰዎችን ሲፈት አላህ ይናገራል። إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا። የጀነት ሰዎችን ሲፈት አላህ ስብሓነሁ ወተዓላ ይናገራል። በተለይ ትንሽ አለፍ እንደተባለ متكئين فيها على الأرائك لا يرون فيها شمسا ولا زمهريرا ودانية عليهم ظلالها وذللت قطوفها تذليلا። የጀነትን ሲፈት እንዳለ ነቢያችን ሲቀሩ ዓለይሂ ሰላቱ ወሰላም وكان عنده رجل أسود ጠቆር ያለ ሰውዬ ነቢያችን ጋር ጎን ተቀምጦ ነበረ። فلما بلغ صفة الجنان የጀነትን ሲፈት ቁርአኑ ሲናገረው ነቢዩ ሲያነቡት ዓለይሂ ሰላቱ ወሰላም እዛ ቦታ ላይ ሲደርስ ዘፈረ ዘፍረህ የሆነ ጩኸትን ጮኽ እንደማለት አለና ፈኸረጀት ሩሑ ወዲያውኑ ሞተ። ከሞተ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أخرج نفس صاحبكم وفي رواية أخرج نفس أخيكم الشوق إلى الجنة ለጀነት ያለው ጉጉት ራሱን እስከ መሞት ድረስ አድርሶታል ብለዋል። ለጀነት ያለው ጉጉትና ናፍቆቱ፣ ለጀነት ያለው ናፍቆት ጉጉት ለዚህ አበቃው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر ከጊዜያት ከበርካታ ዓመታቶች የተወሰነ በሰው ልጆች ላይ መጥቷል ወይስ አልመጣም? لم يكن شيئا مذكورا የሚታወስ የሚዘከር ሰው ሳይሆን በሰው ልጅ ላይ የተወሰነ ጊዜ አላለፈም እንዴ? አልፏል እኮ አለ። إنا خلقنا الإنسان እኛ የሰው ልጆችን ፈጥረናል፣ من نطفة ከፍትወተ ስጋ ወይም ከመኒ ከ sperm أمشاج የተቀላቀለ ከሆነ ከወንዴና ከሴቴ من بين الصلب والترائب የተቀላቀለ ከሆነ ፍትወተ ስጋ የሰውን ልጅ ፈጠረ። የተፈጠረበት ዓላማ نبتليه ልንፈትነው ብለን ነው። فجعلناه سميعا بصيرا ፈተናውን በትክክል መስራትና መወጣት ይችል ዘንድ ብለን የሚሰማ የሚያይም አድርገነዋል። ያ ብቻ ሳይሆን إنا هديناه السبيل እኛ መንገድን መራነው። إما شاكرا ከፈለገ አመስጋኝ፣ وإما كفورا ካልፈለገ ደግሞ ከሃዲ መሆን እንዲችል ጠቁመነዋል፣ መርተነዋል አለ። በዚህ ጥያቄ በዚች ሱራ መጀመሪያ አንቀጽ አላህ ስብሓነሁ ወተዓላ ስለ ሰው ልጅ ነው ይህን የሰው ልጅ የሚታወስ ሳይሆን በርካታ ዓመታቶች አልፈውበት እያለ ግን አላህ ስብሓነሁ ወተዓላ አውጥቶታል፣ ወደሚታወስ ነገርም ገልብጦታል። ለምሳሌ ማነው ስሙ? ሚፍታሕ። የዛሬ 50 ዓመት ሚፍታሕ የሚባል ልጅ እዚህ ዱንያ ላይ መጥቶ ዓለም ባንክ ወይም አየር ጤና አካባቢ ሰፍሮ ዒባዱ ራሕማን የሚባለው መስጊድ ላይ ሰግዶ አንድ ሰው ትዝ የሚለውም የሚያስታውሰውም የነበረም አልነበር። لم يكن شيئا مذكورا። ሚፍታሕ የሚባል የሚታወስ ከናካቴው አልነበረም። ይሄ ደግሞ በርካታ ዓመታቶች አልፈዋል። በቃ ሚፍታሕ የሚባል ከነ ሐያቱ ከነ ምናምኑ ማንም ሰው ሳያስታውስ፣ ከዛስ ድንገት እንዲታወስ አድርገን አምጥተን በቃ ሚፍታሕ የሚባል እዚህ ቦታ እንዲኖር፣ ሐሚድ የሚባል እዛ ቦታ እንዲኖር፣ አንዱ እዚህ ቁጭ አንደኛው እዛ ጋ ቁጭ እንዲል። هل أتى على الإنسان በማንኛውም የሰው ልጅ ላይ መጥቷል እኮ፣ አልመጣም እንዴ? حين من الدهر ከበርካታ ዓመታቶች መካከል የተወሰነ ዓመት لم يكن شيئا مذكورا የሚታወስ እገሌ የሚባል ሰው ሳይሆን በርካታ ዓመት አልፏል። የሀገራችን መሪዎች፣ የዓለማትን መሪዎች፣ የሀገራችን ሀብታሞች፣ የዓለማትም ሀብታሞች እንኳን በሀብትና በስልጣን በክብርና በዝና ሊወሱ አይደለም ከናካቴው መፈጠራቸውንም የሚያስታውስ ማንም አካል አልነበረም። ሐቂቃው ይሄ لم يكن شيئا مذكورا። ከዛስ ከዛ ፈጠር የሰው ልጅ የተባለው إنا خلقنا الإنسان የሰው ልጅ ፈጠር من نطفة ከፍትወተ ስጋ ፈጠር። በሌላ አያት من ماء مهين ከተናቀ ውሃ፣ ከተዋረደ ከተጠላ አይነት ውሃ ነው የተፈጠረው ይላል። ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون። من ماء مهين። በሌላ አያት من نطفة إذا تمنى ከፍትወተ ስጋ ፍጥር ብላ ስትወጣ በስሜት ይላል። ከዛች ነው የፈጠርነው። ለምንድን ነው የፈጠርነው? ይሄ መስጊድ የተሰራበትን ዓላማ እናውቀዋለን። ይሄ እቺ ነገር የተሰራችበትን እናውቃለን። ይሄ አሁን ለምን እዚህ እንደቆመ እናውቃለን። ይቺ ውሃ ለምን እዚህ መታ ቁጭ እንዳለች ዓላማ አላት የመጣችበት፣ ዝም ብሎ አይደለም የመጣው። ያ ረብ፣ የሰውን ልጅ የሚያህል ፍጡር፣ በርካታ ባህሪና ምንነት ያለውን ውድ ፍጡር እዚህ ዱንያ ላይ ከፍትወተ ስጋ من نطفة أمشاج የተቀላቀለ አድርገህ من بين الصلب والترائب አድርገህ እዚህ ፈጥረህ አስቀምጠኸዋል። ለምንድን ነው? نبتليه ልንፈትነው ነው። በምንድን ነው የምንፈትነው? بالأمر والنهي የሆነውን ነገር እከለክለውና የሆነውን ነገር አዘውና እፈትነዋለሁ። የከለከልኩትን ይከለከላል፣ ያዘዝኩትን ይታዘዛል፣ ፈተና አልፏል። የከለከልኩትን ካልተከለከለ፣ ያዘዝኩትን ካልተፈጸመ ፈተና ወድቋል። በሌላ አገላለጽ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። የሰው ልጅ አጋንንትንም ጭምር እኔን ሊገዙኝ ሊያመልኩኝ ብቻ አስቤ ነው የፈጠርኳቸው። ምንም ደግሞ የሚገርም ለምንም እንኳ አይሆንም። የሰው ልጅ አቅመ ደካማ ነው። ባሪያነቱን እንዲያንጸባርቅ ተፈልጎ ነው እንጂ የመጣው ደካማ እኮ ነው የሰው ልጅ። ለምን እኔ የፈጠርኩት ለቁም ነገር፣ እኔ የፈጠርኩት ለፈተና። እቺ አስተምሮት ልባችን ላይ ጠብ ብላ ያመንባት ጊዜ የስነ ምግባር ለውጥ፣ የአስተሳሰብ ለውጥ እናመጣለን። የአመለካከት ለውጥ እናመጣለን። ከሰው ጋር ያለን ግንኙነትና አኗኗር፣ ከአላህ ጋር ያለን ግንኙነት፣ ከሴቶቹም ከወንዶቹም፣ ከትንሹም ከትልቁም፣ ሙስሊም ከሆነውም ካልሆነውም፣ ዱንያውም አኼራውም፣ አላህም እኛም ባርነታችን አምላክነቱ ጋር ተያይዞ ያለውን ሙሉ አጀንዳ እይታችን ግልብጥ ብሎ ወደሚፈለገው አቅጣጫ ይመጣል። ልክ አሁን እንደ ተማሪዎች፣ ተማሪ ማትሪክ ደርሷል፣ ሰሞኑን ትፈተናላችሁ ተብለው ጠዋት ከቤተሰብ ተሸኝተው ቁርሳቸውን በልተው ዩኒፎርማቸውን ለብሰው ማትሪክ ሊፈተኑ ወደ ትምህርት ቤት ሲሄዱና ትምህርት ቤት ቅጥር ግቢ ውስጥ ልክ እንደገቡ ሙሉ አቅላቸው የተፈታኝ ስሜት ነው ያላቸው። የተፈታኝ ስሜት ያለው ሰው ደግሞ አንደኛ የተረጋጋ ነው፣ ሁለተኛ ጠንቃቃ ነው። እስከዛ እንደለመደው ሂዶ አስተማሪ መዝለፍ፣ የሆነ ነገር መረበሽ የለም። ፈተና ነው፣ ፈተና ነው፣ ትምህርት ነው፣ ትምህርት ነው። ያውቋታል። የሰው ልጅ እዚህ ዱንያ ላይ ሲመጣ አላህ ለቀልድ ለጨዋታ አይደለም እዚህ ዱንያ ላይ አላህ ያመጣው። የሰው ልጅ እዚህ ያመጣው ለቁም ነገር ነው። ያ ቁም ነገር በሐቂቃ ለኛ ቀላል ነው። ልንተገብረው ልንሰራው የምንችለውን ነገር ነው አላህ ያዘዘን። ከአቅማችን በላይ ይሆናል ብለን የገመትነውን ነገር በአጭር ቃል ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ የሰውን ልጅ የአቅሙን ያህል እንጂ አንዲትንም ትዕዛዝ አይሰጥ እንትን አይልም። ሁሉ ጊዜ የትዕዛዝ ጋር ትዕዛዝ ሲመጣ እጅግ የሚከብደው ትዕዛዝ አርግ ከሚባለው ሁሉ ትዕዛዝ እጅግ የሚከብደው አውጣ፣ ገንዘብ አውጣ የሚባለው ነው። የሰው ልጅ በጣም የሚከብደው። ወኢነሁ ሊሑቢ ልኸይሪ ለሸዲድ፣ በጣም የገንዘብ ፍቅር ስላለ ሰደቃ ስጥ፣ አውጣ፣ ለሚስኪን እርዳ፣ እንዲህ አድርግ፣ መስጊድ የመጨረሻ የሰው ልጅ የሚደብረው ገንዘብ ማውጣት። ይህንን እንኳን ሳይቀር ላ ዩከሊፉ ላሁ ነፍሰን ኢላ ማ አታሃ፣ ስጥ እንኳ ያልኩህ የሰጠሁህን ያህል ነው እንጂ ከአቅምህ በላይ አምጣ አላልኩም ይላል። ለምንድን ነው እዚህ ዱንያ ላይ ያመጣህን? ዱንያ ላይ የመጣበት ምክንያት ነብተሊህ ልንፈትነው ነው። በምንድን ነው የምትፈትነን ያ ረብ? ወነብሉኩም ቢሸሪ ወልኸይሪ ፊትነተን፣ ኸይርንም በዚህ ሸርንም በዚህ አምጥቼ እፈትናለሁ። ኸይር ማለት ሰው የሚጥመው የሚወደው እሱን ነገር አመጣዋለሁ። እና የሆኑ የሆኑ ልጆች ገና በለጋ እድሜያቸው የሚያገኙት ገንዘብ ጉድ ነው። የሚያገኙት ገንዘብ ልጅ ገና 27 ዓመት 30 ዓመት ያልሞላው ልጅ 30፣ 40፣ 50 ሚሊዮን ብር አካውንቱ ሊኖር ይችላል። የሆነ ሰው ደግሞ ትምህርት ተምሮ ዲግሪውን ይዞ ማስተርሱንም ጨምሮበት ዶክትሬትም ይዞ እንደገና ፕሮፌሰርም ሆኖ ያችን 12,000 ብር ከአበል ጋር የተጨማመሩ 300 ብር እንዲህ የተደረገለት አበል ምናምን ነገር እያሉት እያንከራተቱት 15,000 ብር ገቢ ምናምን ተብሎ ያችን የዛሬ 4 ዓመት የለበሳትን ሱፍ ይዞ እየተንከራተተ 20 30 ዓመቱን የሚያሳልፍ ሰው ያጋጥማል። እንዲህ እኮ ነው። ይህንኛው አንጻራዊ የሆነ ስጦታ ይህንኛውንም አንጻራዊ ስጦታ ያደርግና የሆኑ ሰዎች ደግሞ የሚበላ የሚጠጣም የላቸው፣ የሚበላ ነገር የላቸው። ስማቸው ሚስኪን። እነዚህም በሚስኪንነት ይፈትናቸዋል እያየ። ወሚንሁም ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ጨምሮ፣ አላሁመ አሕይኒ ምስኪነን ወአሚትኒ ምስኪነን፣ ስኖር ምስኪን ስሞት ምስኪን አድርገህ ወሕሹርኒ ማዕ ዙምረት ልመሳኪን፣ ከመሳኪኖቹ ጭፍራ ጋር እዛ አብረህ ቀስቅሰኝ ብለው ዱዓ አድርገዋል። ይህንኛውን ይፈትነዋል በትእዛዝ ምን እያለ? ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂ ላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። አብላ አጠጣ ለምስኪን እያለ ይህን ሀብታሙን ይፈትነዋል። እንዴት አድርገህ ታወጣለህ? ለተጎዱ ወገኖች እንደው በጦርነቱ ለተፈናቀሉ ለተጎዱ ወገኖች አግዙ ምናምን ሲባል ከኪሱ ፈትሾ ባለ 10 10 ብር፣ በጣም ከጨከነ ባለ 50፣ በጣም ከጨከነ ባለ 100፣ ጎበዝ ከሆነ ደግሞ ባለ 200 ሽርጥ አድርጎ ያውም እየጨነቀው አካውንቱ ጋር እኮ ما لا عين رأت ولا أذن سمعت አለ። ጭንቅ። ይሄኛው ምስኪኑን ደግሞ እነዚህ በ10 ሚሊዮን ብር መኪና እየሄዱ እሱ የታክሲ አጥቶ ወይ መርካቶ ወይ ሰባተኛ አካባቢ ላይ ወይ ደግሞ አየር ጤና ላይ ወይም ደግሞ ጦር ኃይሎች ላይ 2 ሰዓት እንዲቆም ያደርገዋል። ባስም የለው፣ አንዳንዱም የባስም የለው፣ ዝም እንዳላይ እንዳልሰማ። ያውም ዓዲሉ ጌታ፣ ያውም ፍትሐዊ ጌታ። ምንድን ነው ጉዱ የዚህ ሁሉ? ነብተሊህ ልንፈትነው ነው። ለምንድን ነው የምትፈትነው? ምን አገባህ? ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን። ያለው ጌታ የፈለግኩትን እሰራለሁ፣ እፈትናለሁ። ላለፈው ያዘጋጀሁታለኝ፣ ለወደቀውም ያዘጋጀሁታለኝ። ፈተና ለማንም ሰው የግድ አድርጌ።
እንደው ተንገላታን እኮ ተንገላታ። ባለፈው እንደነገርኳችሁ የጀማሉዲን አልአኒ ነግራችሁ የለ? ጀማሉዲን አልአኒ ረሒመሁላህ ተዓላ ዮሐንስ ጋር እየተዋጉ እስልምናን ለማጥፋት መቼስ ወሎን የማይከበው የለም። ወሎን ለማጥፋት የማይሞክር እኮ አካል የለም። አዝሀሩል ሐበሻ የተባለው የዑለማዎቹን፣ የአውሊያዎቹን፣ የሷሊሖቹን፣ የደጋጎቹን አገር ያንን ዳዕዋ ያንን የእስልምና መብራት ለማጥፋት ሁሉም አካል ስለሚረባረብ ዮሐንስ ሊወጋቸው ሄደና በ90 ዓመታቸው ሰይፋቸውን መዥልጠው በቅሏቸውን እንትን ብለው ወደ ጦርነት ውስጥ ገቡ። እና እየሄዱ እየለፉ እየለፉ እየተንገላቱ እያለ ከዚህ ከሰሜኑ ከሸዋ አካባቢ ወደ 35,000 ጦረኛ ልኮ በቃ የመጨረሻ ድምሰሳ አድርጎ 35,000 የሚለቅ ግን እነዛ ለመጨረሻ መጥፋት አለባቸው ብሎ ልኳቸው በብዙ ጦርነት እየለፉ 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 እያለ በጣም ራባቸው አሉ ሙጃሂዶቹ፣ የጀማሉዲን አልአኒ ደረሶችና ሙጃሂዶቹ እንዳለ እንክርትት ባሉበት ኃይለኛ ዝናብ መጣ። ዝናቡ መጣና እንዴት ነው ይሄዱ በእግራቸው? ጭቃው፣ ሸጡ፣ ጤዛው አያስኬድም። እና በጣም ገረማቸው አሉ አንዱ ከሙጃሂዶቹ፣ አይ አላህ፣ ከታች በዮሐንስ ከላይ በዝናብ ታስደበድበን አሉ። ከላይ በዮሐንስ ከታች በዮሐንስ ከላይ በዝናብህ ታስደበድበን አሉ። ጀማሉዲን አልአኒ ረሒመሁላህ በጣም አደበኛ ናቸው። አላህ ጋር ያላቸው አላቃ እሳቸውና አላህ ያውቁታል። አጃኢብ፣ በጆሯቸው ጥልቅ ስሜት። ምን አልክ አንተ አሉ። ዝም። እኛ ጋር ሼኽ ይከበራል። አሁን እዚህ ሼኽ ከተማ እኮ ሼኽ የለውም ተናጋሪ። ዝም። ተናገር ነው የምልህ። ዝም። በጣም ተናገሩ ጀማሉዲን አልአኒ። ምን አላችሁ እናንተ? ዝም። አውርዱኝ ከበቅሎዬ። አወረዷቸው። 90 ዓመታቸው ወገባቸው አይሸከም። ሊላሂ ብለው ነው የወጡት። ዳዕዋ ነው፣ ዲን ነው። ምን ይሁን? ሊያወርዷቸው ሲንቀሳቀሱ ፈራ። እኔ ነኝ አለ። ምን አልክ? ከላይ በዝናብህ ከታች በዮሐንስ ታስደበድበን አይ አላህ ነው ያልኩት። አንተ አደበቢስ፣ እንዳንተ አይነት ሰው ይዤ ነው እንዲህ እዚህ ቁም ነገር ላይ የገባሁት። ባሪያም አይደለህ እንዴ? ፈተነ፣ በቃ መብቱ ነው። ቢቆላህ ቢፈጭህ ቢፈጭህ ባሪያው አይደለህም እንዴ? ታዲያ እናንተ እንደናንተ አይነት አስተሳሰብ ያለው ሰው ጋር ሁኜ ነው እንዴ ታዲያ ነስሩን ከአላህ የምጠብቀው? አላህ አይደለም እንዴ? ዐዘማውን አታስታውሱም እንዴ? ለፈተና እንደመጣን አታስታውሱም እንዴ? አሉ። هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. የሚያይ የሚመለከት አደረግኩት ፈተናውን እንዲሰራ ለማገዝ ብዬ ነው አላህ። አይን የሌላቸው እኮ ብዙ ፍጥረታቶች እኮ አሉ። አይን የሌላቸው አሉ። ጆሮ መስሚያም የሌላቸው አሉ። ግን የሰው ልጅ አይንም ሰጠው፣ መስሚያም ሰጠው፣ እግርም ሰጠው፣ አይንም ሰጠው። ምን ይሄ ብቻ፣ ከንፈርም ሰጠው፣ አንደበት፣ ሀሳቡን መግለጽ የሚችልበት ምላስ። ألم نجعل له عينين ولسانا وشفتين وهديناه النجدين إنا هديناه السبيل إما شاكرا وإما كفورا። መንገዱን መራን። إنا هديناه السبيل፣ እኛ መንገዱን መራን። የምኑ መንገድ? ጀነት መግቢያ መንገድ፣ ከአላህ ጋር መታረቂያው፣ ተውሒድ መያዣው፣ ኢማን ማጠናከሪያው፣ ከሲራጥ ውጥንቅጥ የምታመልጥበትን፣ ወደ ጀነት ሰተት ብሎ የሚወስድብህ የሱናውን መንገድ፣ ውዴታ የምታገኝበትን ጀነት መግቢያ መንገድን إنا هديناه السبيل፣ ትክክለኛውን መንገድ እኮ ጠቆምኩ። ሰው እኮ መንገድ ጠፍቶበት ነው የሚደናበረው። ነቢዩላህ ያሲን والقرآن الحكيم إنك لمن المرسلين على صراط مستقيم وإنك لتهدي إلى صراط مستقيم إنا هديناه السبيل። ያንን መንገድ መርጬሃለሁ። إما شاكرا፣ መንገዱን ስለመራው ስለጠቆምኩህ አመሰግናለሁ ጌታዬ። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى በል። إما شاكرا ወይ አመስጋኝ ሁን። الحمد لله الذي هدانا لنهتدي لولا أن هدانا الله ወይ እንደዚህ ይሁን وإما كفورا ወይም ደግሞ ከሃዲ ሁኑ። ምን ትጎዳለህ ከሃዲ ብትሆን? አንተ እዚህ ብትክድ 30 ሰካራምና ጠጃም ከአላህ መንገድ አፈንግጦ ለዲኑም ለዳዕዋውም ጥላት ቢሆን ምንም የሚያመጣው ነገር የለም። ሴራ ቢሴር ويمكرون ويمكر الله والله خير الماكرين። إنا هديناه السبيل እኛ መንገዱን መራ ነው የሚለው ሲራጥ ሙስተቂምን የነቢያችንን ዓለይሂ ሰላቱ ወሰላም መንገድ እሱን ጠቁሜሃለሁ። አንደኛ ቁርአን መጥቷል፣ ረሱልን ተልከዋል ዓለይሂ ሰላቱ ወሰላም። ከሳቸው በኋላ ዑለማዎቹ የሚገርመው እንዴት አድርገው እንደሚያቀርቡት ዲኑን መቼም የተከተበውን ኪታብ ብታዩ፣ የተጻፈውን ጽሁፍ፣ የተደረሰውን ድርሰት ብታዩ አጂብ እኮ ነው የምትሉት። አዝሃር ግብፅ ሀገር አዝሃር ዩኒቨርሲቲ የተፍሲር ኮሌጅ ኩልየት ተፍሲር ይባላል። ኩልየት ተፍሲር ላይ የኮሌጁ ዲን የሆኑት አንድ ፕሮፌሰር ነበሩ። ተፍሲሩን እና ተፍሲርና ሙፈሲሮችን ላስተዋውቃችሁ በአዝሃር ዩኒቨርሲቲ ኩልየት ተፍሲር አንድ ጊዜ ኑና ጎብኙን አሉ። ተማሪዎችን ወሰዱንና እዛ library ትልቅ library አለ እንትን ሲሉን እዚች አካባቢ ብቻ ከ120 ተፍሲር በላይ አለ። 120 ተፍሲር አንዳንዱ 40 ሙጀለድ፣ 30 ሙጀለድ ምናምን ነገር አጂብ እኮ ነው። ይህንን እኛ በኪሳችን እንደዚህ የምናስቀምጠውን ትንሽ ቁርአን ወይም 6600 ምናምን አንቀጽ ያላትን ቁርአን ወይም ደግሞ አንድ volume የሆነው ቁርአን ይህንን ያህል library ለመፈሰር ሙከራ ተደርጓል። የቁርአኑን ጠቅላላ መልእክት የሐዲሱንና ፊቅሁን ሁሉንም እንትን ስንለው 40,000 ሙጀለድ ኪታብ ሶፍትዌር ላይ ያለ ግዙኝ ይልሃል። 40,000 ሙጀለድ፣ 40,000 ሙጀለድ እቺ ትጠፋኛለች፣ እቺ አልገባችኝም እንኳን እንዳትል አድርገው ብትንትን አድርገው ነው የሚያስረዳው። إنا هديناه السبيل መንገዱን መራው ግር እንዳይልህ አድርገው ከነ ሙሉ manual። አንድ ነገር ፍሪጅ ብትገዛ manual አለው መጠቀሚያ፣ ከነ ሙሉ manual ሐላሉ፣ ሐራሙ፣ ኸይሩን፣ ሸሩን፣ ሱናውን፣ ቢድዓውን ሁሉንም ነገር አላህ سبحانه وتعالى ሰጥቶናል። الحمد لله رب العالمين።
إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا. عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا.
إنا أعتدنا للكافرين እኛ ለከሃዲያኖች አዘጋጅተናል ሰላሲለ ማሰሪያ ሰንሰለትና ወአግላለን ወስከንትንና የእጅ ማሰሪያ ካቴናን አዘጋጅተናል። አላህ ወሰዒረን ተንቀልቃይ የሆነን የጀሃነም እሳትም ለከሃዲያኖቹ አዘጋጅተናል። ኢነ አልአብራራ ደጋጎቹ የአላህ ደጋግ ባሪያዎች የሽረቡነ ሚን ከእሲን ከኩባያ ይጠጣሉ። ካነ ሚዛጁሃ ካፉራ ይሄ የዚህ መጠጥ ማቀላቀያው ካፉር የተባለ ንጥረ ነገር ምንጭ ሆኖ ይጠጣል። يشرب بها عباد الله የአላህ ባሪያዎች ይጠጡታል። يفجرونها تفجيرا ማንቧቧትን እያንቧቡ በገፍ እንደፈለገ ምንጭ አድርገው የሚጠጡት የሆነን እነዚህ አብራሮቹ ደግሞ ካፉር የሚባለው ነገር መቀላቀያ ሆኖ ይጠጡታል አለ። يوفون بالنذر ከደግ ባህሪያቸው አንዱ ስለታቸውን የሚሞሉ፣ ويخافون يوما كان شره مستطيرا ተንኮሉ ሁሉን አቀፍ የሆነን ቀን ይፈራሉ። ويطعمون الطعام على حبه ويطعمون الطعام ምግብን ያበላሉ፣ على حبه ከመውደዳቸው ጋር፣ مسكينا ለሚስኪን ያበላሉ፣ ويتيما ለየቲምም ያበላሉ፣ وأسيرا ለምርኮኛም ያበላሉ አላህ። إنما نطعمكم لوجه الله እኛ እናንተን የምናበላችሁ ለአላህ ፊት ብለን ነው። لا نريد منكم ከእናንተ አንሻም፣ جزاء ምንዳንና ولا شكورا መመስገንንም አንሻምም ይላሉ አላህ። إنا እኛ نخاف من ربنا ከጌታችን እንፈራለን፣ يوما عبوسا ቆፍጣና የሆነን ቀን፣ قمطريرا ሁሉን አቀፍ በጣም አደጋው የከፋ የሆነን ቀን ከጌታችን ስለምንፈራ ከእናንተ ምንዳንም መመስገንንም አንፈልግም ይላሉ። فوقاهم الله شر ذلك اليوم የዛን ቀን ሸርን አላህ ጠበቃቸው። ولقاهم ገጠማቸው፣ نضرة وسرورا መደሰትንና የፊት ብራትን አላህ ወፈቃቸው አላህ። وجزاهم بما صبروا በመታገሳቸው መነዳቸው፣ جنة وحريرا ጀነትንና በተለይም ከጀነት ስጦታዎች ውስጥ ሐር መልበስንም ተመነዱ ተሰጡ አላህ። እንግዲህ እቺ ዱንያ የፈተና አገር ናት ብለናል። የሰው ልጅ የመጣውም ለመፈተን ነው ብለናል። ጫፉን ስንመለከት ሁሉም ነገር የተፈጠረው ለፈተና ነው። በተለይም ሞትና ሕይወት እንኳን ሳይቀር የተፈጠሩት ለፈተና ነው። الذي خلق الموت والحياة ليبلوكم الذي خلق الموت والحياة ليبلوكم أيكم أحسن عملا ማናችሁ ከማናችሁ የበለጠ በጎ ነገር ይሰራ እንደሆነ ለመፈተን ሲባል ሞትና ሕይወትንም ለፈተና ብለን ፈጥረናቸዋል ብሏል። እዚህም ላይ አላህ إنا خلقنا الإنسان من نطفة أمشاج نبتليه ለፈተና ነው ብሏል። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين ብሏል። ونبلوكم بالشر والخير فتنة وإلينا ترجعون ብሏል። ፈተና ባለበት ማለፍም አለ መውደቅም አለ። የወደቁት የራሳቸው ቦታ አላቸው። ፈተናውን ያለፉት የራሳቸው ቦታ አላቸው። በቅድሚያ አብዛኛዎቹ ስለሆኑ የግትልትሉ ማህበረሰብ ስለሆነ ማንነቱን የዘነጋ የፈጣሪውንም ማንነት ያላወቀ ጅል ጉተት የሆነው አካል የውመል ቂያማ የዛ በዱንያ አሕዋሉ የዛ አባል የሆነ ሰው የውመል ቂያማ የሚያጋጥመውን አብዛኛው እሱ ስለሆነ وقليل ما هم وقليل من عبادي الشكور ولا تجد أكثرهم وتجد أكثرهم فاسقين እንዳለው አብዛኛው ጋጠወጥ ስለሆነ ለእነርሱ ምን አዘጋጅተሃል እንደተባለ إنا እኛ አላህ أعتدنا للكافرين ለከሃዲያኖቹ አዘጋጅተንላቸዋል سلاسل ሰንሰለትን አዘጋጅተናል። ሰንሰለት ከጀሃነም ከእሳቱ ከራሱ ነው የሚሰራው። ሰንሰለት ከሌላ ከጭድ ወይም ከጭርት ወይም ከሌላ ፕላስቲክ ገመድ አይደለም የሚሰራው።
ከሰንሰለቱ ከእሳቱ ከራሱ ነው የሚሰራው። ያውም ረጅም ነው፣ እጅግም ቀፍዳጅ ነው። يقول الله عز وجل: ثم في سلسلة ذرعها 70 ذراعا فاسلكوه። ለእነሱ የተዘጋጀው ሰንሰለት 70 ክንድ ያለው ነው። 70 ክንድ እርዝመት ያለውን ሰንሰለት ላይ አስገቧቸው ይባላል። በሰንሰለት እሰሯቸው እንጂ አስገቧቸው ይባላል እንጂ በሰንሰለት ውስጥ አንተ እንድትገባ ይደረጋል። እንዴት ነው? በቃ ከፈለገ ከሰንሰለቱ አንዱ ፍርግርግ ውስጥ ከፈለገ ጣት ይግባ፣ ከፈለገ እግር ይግባ፣ ምን ችግር አለ? ሂዶ ሂዶ መቀጫ አለ። ثم في سلسلة ሰንሰለት ውስጥ አላህ ያስቀምጠው ትብትብ አድርጎ። ወአግላለን አግላልን አለ። ምንድን ነው አግላል? እግር ግጥም ተደርጎ የሚታሰርበት፣ እጅ ግጥም ተደርጎ የሚታሰርበት ካቴና እሱን አዘጋጅተናል። ወሰዒራ የሚንቀለቀል የጀሃነም እሳትንም ለከሃዲያን አዘጋጅተናል። የእነዚህን ሰዎች በዚችው ቃል ጨረሰ። إنا أعتدنا للكافرين سلاسل وأغلالا وسعيرا። ሶስት ነገር አዘጋጅቻለሁ፣ እዛው እንገናኝ። ለእነዚህ ለራሱ ሰዎች እሳ ለደጋጎቹ እሳ አብራር ይባላሉ። አብራር ይባላሉ። سموا أبرارا لأنهم بروا آباءهم። አብራር የተባሉበት ሐሳባቸው ለምንም ነገር ቀና ስለሆነ፣ ለእንስሳም፣ ለሰውም፣ ለትልቅም፣ ለትንሽም፣ ለባልም፣ ለሚስትም፣ ሁሉ ሸይ ሁሉም ውስጣቸው የያዘው ነገር ቀና ነው። إن الأبرار እነዛ ቀና ልቦና ያላቸው ሰዎች ሰው መግልና እዥ እንዲጠጣ እንዳልተገደደ ሁሉ يشربون من كأس የሞላ የጠጅ መጠጥ ይቀርብላቸዋል። እዚህ አምቦ ውሃ መጠጣት የፈለገ ሰው እኛ ጋር ወይም ሻይ መጠጣት የፈለገ ሰው ሻይ ብቻውን መጠጣት ካልፈለገ ስኳር ጨምሩልኝ ይላል። ወይም ደግሞ ሻይ በሎሚ ይላል። ወይም ደግሞ ቡና በወተት ይላል። ወይ ደግሞ ወተት በቡና ይላል። በተቃራኒ ሲቀላቀል የሆነ taste ያመጣል ተብሎ ይታሰባል። ይሄኛው ግን كأس مزاجها كافورا፣ ካፉር የሚባለው ይህ ሽታው እጅግ የሚንደው፣ ይህ መጠጥ ፍላጎትን እጅግ የሚቀሰቅሰው ካፉር በመባል የሚታወቀው ጥሩ ነገር የመጠጣቸው ማቀላቀያ ተደርጎ ይሰጣቸውና የሚጠጣው መጠጥ ግን ዝም ብሎ በኩባያ የሚታደል ብቻ ሳይሆን ዓይንን ምንጭ ሆኖ በወንዝ በእነሱ ሰፈር እንዲያልፍ እናደርገዋለን። ምንጭ በቧንቧ እናቀርብላቸዋለን ይባላል። ምንጭ ይጠጣል ይጠጣል፣ እንደ ጉድ ይጠጣል። عينا يشرب بها عباد الله፣ የአላህ ባሪያ እንደ ልባቸው ይጠጡታል። እንደ ልባቸው የሚለውን ከየት አመጣኸው? يفجرونها تفجيرا፣ ማንቧቧትን ያሟሟ። ፈጀረ ማለት አሁን ውሃውን በጣም ኃይለኛ ክፍት አድርገህ ስለት ፏ ብሎ ሲወጣ ፈጀረ ይባላል። እንደዛ ነው እንትን የሚሉት። ለዚህ ለሁለት ነገር ታድለዋል። እነዚህ ከሰንሰለት ከወስከምት ወይም ከካቴና ተላቀው ከጀሃነም እሳት ወጥተው አንድ፣ ሁለተኛ ደግሞ ጀነት ለመግባት በቅተዋል። በጀነት ውስጥ ሲገቡ ደግሞ ስማቸው አብራር መባል ብቻ ሳይሆን የሚጠጡት መጠጥ ካፉር የሚባል ማቀላቀያ ያለው ነገር ይህ በክብር መልኩ ይሰጣቸዋል ብሎ ነበር። ምን አድርገው ነው? የመጀመሪያው ቢላሸክ ኢማን ነው። ከሽርክና ከኩፍር መጽዳት ነው። ለየት የሚያደርገው ባህሪያቸው ግን يوفون بالنذر ስለታቸውን ይሞላሉ ነው። ሰው ሲጨንቀውም ሆነ ምን ሲለው እንደው እንደዚህ ይሁን እንጂ እንደዚህ ነው የማደርገው የሚል የስለት ስሜት ለማንም ሰው ገር እንደው ልጄ ታሞብኝ እንደው አላህ ልጄ ያድንልኝ እንጂ እንዲህ አደርጋለሁ ብዬ፣ ባሌ ታስሮብኝ ይፈታልኝ እንጂ እንዲህ አደርጋለሁ ብዬ ይለዋል። ሲናገሯት ቀላል ለአላህ ቃል ገብቼ ለምንድን ነው የአላህን ቃል ማፈርሰው በሚል ስጋት ስለት ከተሳሉ ወደኋላ يوفون بالنذر ስለት ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንዳሉት ማንም ሰው ኸይር ለመስራት የተሳለ ሰው ኸይር ለመስራት ይሞላል። ኸይር ለመስራት ሳይሆን ለመጥፎ ነገር መጥፎ ነገር የተሳለ ከሆነ አይሙላው፣ ባይሆን ከፋራ ያደርገዋል። በነገራችን ላይ ስለት የሚወደድ ነገር አለ። የገብጋባ ስጦታ ነው ተብሎ እንደዚህ ከሆነልኝ፣ የታሰረው ከተፈታ፣ ልጄ ከወለደችልኝ፣ በሰላም ከወለድኩ፣ እንዲህ ከመጣልኝ የምትለው ቢመጣም ባይመጣ፣ ብታገኝ ባታገኝ፣ ቢሳካ ባይሳካ፣ ውለታ አላህ አንተ ላደርግ ለምትለው ነገር አላህ ብቁ አልነበረም ነበር ከሆነ ታዲያ እንዲህ ከሆነልኝ ለምንድን ነው የምትለው በሚል የሚበረታታ ነገር አለ። የስስታም ስጦታ ነው የሚለው። አንዳንዱማ የሚሳለው አላህ ለማይፈቅደው አካል ይህ የሆነ ነገር ያስርና ለዛፉ እንደዚህ ከሆነ ብሎ ተስያለሁ ብሎ ለዛፍ ተስሎ ይመጣል። ለጣዖት ተስሎ ይመጣል። ለእንጨት ተስሎ ይመጣል። ለሼኽ ተስሎ ይመጣል። በየመንደሩ መቼም አሁን ስራ የለም። አሁን እነዚህ ሰለጠኑ የሚባሉ ሀገሮች ሁላቸውም ስራ አላቸው። እኛ ደግሞ የሰለጠነ ሶስተኛው ዓለም ስራ ስለሌለው ማጭበርበርም ስራ ነው ተብሎ ነው የሚታሰበው። ማጭበርበርም እኮ እንደ ስራ ነው የሚታሰበው። ስለዚህ ኮስተር ብለው ቁጭ ብለው በግ የሚቀበሉ አሉ፣ ዶሮ የሚቀበሉ፣ እንቁላል የሚቀበሉ አሉ። ሀዲያ መጥቶ ምን ስለሆንክ ነው አንተ በግ በስርዓት ከሌላ ሀገር ሁሉ የሚመጣልህ ስትል ተስለው ደርሶላቸው፣ ምኑ ተስለው ምኑ ደርሶላቸው በአላህ አንተ ምን ስለሆንክ ነው አንተ ጋር ሄዶ የሚሳለው? በቃ ዝርክርክ ያለ ነገር ነድር ዒባዳ መሆኑን አይገነዘቡት። ሄዶ ሄዶ እነሱ ከአላህ ጋር ነድር ሷሊሖቹ የሚያዘጋጁት እንትን የሚሉት እሱን ራሱ በጥንቃቄ ነው የሚያደርጉት። አይናገሯትም። ከተናገሩ ግን يوفون بالنذر ስለታቸውን ይሞላሉ። ወየኻፉነ ሌላው ደስ የሚለው ነገር ልባቸው ውስጥ አንድ ስጋት አለ። ምን ነው የሚፈሩት? ቂያማን ይፈራሉ። ወየኻፉነ ይፈራሉ። የውመን ካነ ሸሩሁ ሙስተጢራ፣ ሸሩ የቂያማ ሸር ሁሉንም አካል የተቆጣጠረ ሸር ነው። እዛም ችግር አለ፣ እዚህም ችግር አለ። ሰማይ ስትንኮታኮት የውመ ተሙሩ ሰማኡ መውራ፣ ሰማይ ስትቀደድ ወፉቲሐት ሰማኡ ፈካነት አብዋባ። አዲስ አበባ ያለ፣ ክፍለ ሀገር ያለ፣ አውሮፓ ያለ፣ አሜሪካ ያለ የሚባል ነገር የለም። ሁሉም ላይ ሰማይ ሰማይ። እዛ አካባቢ ላይ ቂያማ ሊከሰት ካለ ሁሉም ዓለም ነው የሚርበተበተው፣ ነገሮች ሁሉ ዝብርቅርቅ የሚሉበት። ይሄ ቂያማ ዕለት ጀሰዳችን ከአካላችን ተለያይታ የነበረችው ሩሓችን ቢኢዝኒል ዋሒድ አሐድ መጥታ ከተገናኘች በኋላ ሊያጋጥመን የሚችለው ችግር ከባድ ነው በሚል የውስጥ ስጋት አለባቸው። ኑሯቸው በጥንቃቄ ዝርክርክ ያሉ አይደሉም። ወየኻፉነ የውመን ካነ ሸሩሁ ሙስተጢራ። በጣም ደስ የሚለው ባህሪያቸው ደግሞ ሶደቃ ላይ ያላቸው ብርታት ነው። ወዩጥዒሙነ ጠዓመ ዐላ ሑቢህ፣ ምግቡን እየወደዱት ምግብ ማብላት ላይ ኃይለኛ የሆነ ደስ የሚል እንትን አላቸው፣ ፍላጎት አላቸው። አሁን የሚገርመው ድሮ ከ20 ዓመት ከ30 ዓመት በፊት ሰደቃ የተለመደ ነበር በየሀገሩ፣ አዲስ አበባን ጨምሮ። አሁን ሰደቃ እኮ የሚሰድቅ የለም። እናንተ ቤት ብንየት ሰደቃ ምስኪን ላብላ ብለህ በግም አርደህ ወይም ሽሮ ሰርተህ ሰደቃ ላብላ የሚለው ቀልባችን ላይ እናስታውሳለን የለም፣ ተዘንግቷል። እንደ ሀገር ማለት ነው። ለምን እንደሆነ አይታወቅም። ወዩጥዒሙነ ጠዓመ ዐላ ሑቢህ፣ ምግብ በተለይ አንዳንድ ጊዜ ከነፍስህም ከመኪናም ከመኖሪያ ቤትም በላይ የሚሆንበት ወቅት አለ። ለተቸገረ ለተራበ ሲሆን ወሎ ላይ በደረሰው ጦርነት ከተፈናቀሉ ትልልቅ መሻይኾች መካከል አንዱን ልዘይራቸው ሰሞኑን ሄድኩኝና እንደው ሼህ ጉድ አልኩኝ። ሆዴ ተንቦጨቦጨ አሉ። ምን ነው አልኳቸው። በጦርነቱ መሀል ባለቤት የወለደች ትናንትና ወዲያ ወዲያ ነው የወለደችው። እሷን ይዤ እየመጣሁ ልጁ አልቅሶ ነው የሞተው። ትዝ የሚለኝ እናቱ ቁርስ አልበላችም፣ እራትም አልበላችም። ጡት ከየት ይምጣ? እሱም ተኛ። ቀኑን ሙሉ ሲያለቅስ ሆዴ ተንቦጨቦጫል። አሁን ለዚህ አንተ ስለ መኪናም ስለ ምናምንም ስለ መኖሪያ ቤትም ስለ decor ም ስለ ምናምንም ስለ አታወራ። ويطعمون الطعام على حبه ብድግ አድርገህ አንድ ኩንታል ስጤት ነው የምታደርገው። يروى أن الشيخ عبد القادر الجيلاني رحمه الله وغفر له። በነገራችን ላይ ሼክ ዓብዱልቃድር አልጀይላኒ من علماء أهل السنة والجماعة ናቸው። ከአህል ሱና ወልጀማዓ ትልልቅ ዓሊሞች አንዱ ናቸው። እዚህ እንደ ኹራፋት ምናምን ነገር እንዳይመስላችሁ። እሳቸው يروى عنه أنه قال: فتشت الأعمال كلها فما وجدت أفضل من إطعام طعام። ስራውን ሁሉ እንደ አላህ ጋር የምቀረብበት ብዬ እየፈተሽኩ እየፈተሽኩኝ ምግብ እንደ ማብላት፣ የተራበን እንደ ማብላት ለየት ያለ ነገር አላገኘሁም ብለዋል። ማለት ትዝ አይልም ሰደቃ። እኛ እንደው በዚህ በከተመኛ ቋንቋ ሰደቃ የምናስታውሰው ጓደኛ መጥራት፣ ግርግር መፍጠር፣ የሚስት ሙያ ለጓደኞች ማሳየት፣ ሱፍራና አዲስ የተገዙትን ሳህኖች ማስመረቅ። በተለይ ረመዳን ላይ እንደምናውቀው ፊጥራ ብሎ ይጠራል። 40 አይነት ምግብ ተራዊህ እኮ ከ30 ደቂቃ በኋላ ከ40 ደቂቃ በኋላ ተራዊህ ሊሰገድ ነው። እሱ 40 አይነት ምግብ እንትን ይላል። ነፍስ ደግሞ ምግብ ትወዳለች። ይኸኛውን ትጠብሳለህ፣ ውሃ ስለሚጠማ ጁስ ትጨምርበታለህ፣ ትንሽ ቀጥለህ ሀብሀብ ትጠጣለህ። ከዛ ቅድም ሾርባ ጠጥተሃል፣ ከዛ ሳምቡሳ አለ፣ ከዛ ስትል ከዛ በኋላ ማታ ሼክ ትጨምራለህ። አንዳንዱ ሆስፒታልና ክሊኒክ ነው ያለው፣ አንዳንዱ ደግሞ ማታ ሼክ ይጀምራል። ሰላት ተራዊህ ዒሻ ከሰገደ በኋላ ብትንትን ይላል ሰው። ችግር ነው። እና ይህ እነዚህ ለጀነት የታደሉ ሰዎች ለየት ያለ መገለጫቸው ويطعمون الطعام على حبه مسكينا ምስኪንን ያበላል፣ ويتيما የቲምን ያበላል፣ وأسيرا የተማረከንም አካል ያበላል። ወደ ጦርነት ገባ። እኛ የተራበ የእነሱ የተራበ የሚባል የተራበ ሁሉም ቦታ ላይ በሰሜኑ በደቡቡ በሁሉም የሀገራችን ክፍል የተጠማ ሁሉም የተጠማ፣ የተቸገረ ሁሉንም አለበት። ረሃብ፣ ጎሳ፣ የፖለቲካ አመለካከትና አገር ይለያል አይለይም። አሲር ማለት እኮ የተማረከን ሰው እኮ ማብላት አለብህ። ባይሆን ስታበላ ፈተናውን ከማለፍ እንዳይገድብህ አንዲት ሸርጥ መርሳት የለብህም። ምንድን ናት ያቺ ሸርጥ? ኢኽላስህ እንዳይጠፋ፣ በጎሰኝነት ስሜት ከሰጠሃት፣ በፖለቲካ ዓላማ ከሰጠሃት፣ በትዕቢትና በኩራት ከሰጠሃት፣ በንቀትና በጭካኔ ከሰጠሃት፣ ከአላህ ጋር በማያቃርን መንገድ ከሰጠሃት አጅር የለውም። ويطعمون الطعام على حبه مسكينا ويتيما وأسيرا። አንዷ إنما نطعمكم لوجه الله፣ ለአላህ ብቻ ብለህ በማድረግ። لوجه الله እንዴት ብለህ ትምጣለህ? የኢኽላስ የሚባለው እንዴት ብሎ ይምጣ? ነገር በማሳመር አይመጣ ኢኽላስ፣ በሆነ ነገር አይመጣ። እንዲሁ ዱዓ አድርገህ ለፍተህ ራስህ ጋር ታግለህ ውስጥህ ጋር ተፋትገህ እንኳ የሚመጣ ነገር አለ። ከባድ ነገር። إنما نطعمكم لوجه الله። በተለይ ሰጪና ተሰጪ ያም ለመፈተን ይህም ለመፈተን መሆኑ እንዳይረሳና ሳይረሳ በተለይ ተሰጪን አካል ዝቅ አድርጎ መመልከት ሰደቃን ከሚያጠፋ፣ አጅርን ከሚያባክን፣ ሰጥተህም የውመል ቂያማ የምትጠየቅበት የሚያደርግ ነገር ስለሆነ ጥንቃቄ ይፈልጋል። إنما نطعمكم لوجه الله። ጥንቃቄ፣ لا نريد منكم جزاء ولا شكورا፣ ምንዳ እንድትከፍሉንና እንድታመሰግኑን አንፈልግም ብላችሁ ቅጩን ተናገሩ። አላህ ለነቢዩ ብሏቸዋል ዓለይሂ ሰላቱ ወሰላም፣ ولا تمنن تستكثر፣ ብዙ ለመቀበል ብለህ ስጦታ አትስጥ ብሏቸዋል። Give and take የሚባል መንሃጅ የለም የለም። ትሰጣለህ፣ አለቀ። ሰጥቶ መቀበል የሚባል ይሄ የፖለቲከኞቹ እንትን ነው። በዚህ በዲኑ በአላህ መንገድ በነቢዩ መንገድ ሰጥቶ መቀበል የሚባል ሳይሆን ما نريد لا نريد منكم جزاء ولا شكورا إنما نطعمكم لوجه الله። ትእዛዙ ይሄ وما أمروا إلا ليعبدوا الله مخلصين له الدين፣ ለአላህ ብለህ ስራ። ብዙ ሰው ተጨማሪ ክፍያ ይፈልጋል። ይችን ማግኘት ካልቻለ ቢያንስ እንኳን አታመሰግንልኝ? መመስገን ለምን ደግሞ ትልቅ ስጦታ የተዘጋጀ አንተም ፈተና ነው እለፍ፣ እሱም ፈተና ነው ይላል። ولذلك روي عن شيخ الإسلام ابن تيمية رحمه الله إذا نادى الرجل አንድ ሰው የሆኑ አካሎቹን ጠርቶ ምግብ ሰደቃ في سبيل الله ብሎ ካበላቸው በኋላ ያበላቸውን ሰዎች ዱዓ አድርጉልኝ ወይ ቁርአን ቅሩልኝ ካላቸው አጅር ያገኙ። ለምን? Give and take ሆና ሰጥቶ መቀበል። ለምንድን ነው አንተ በብርህ ዱዓ የምታስደርገው? በብርህ ማለት ዱዓ መግዛት የሆነ አጅር መግዛት አይነት ስሜት ለምን ታደርጋለህ? መጀመሪያ ኸይር የዋልክለት ሰው እኮ ሳትለው የሚያስበው ነገር በረካ በላይ ከበረካ በላይ ነው። ግን ቁጭ ብለህ ዱዓ ልታደርግ እንዲህ ምናምን ልታደርግ ምናምን ይሄ ሸርጡ ዘአኗር መስጊድ ሰደቃ ቁጭ ብሎ የሚጠብቁ ሰዎች አሉ። ጥምጣም ጠምጥመው ጃንጥላ ይዘው ታስታውሷቸው ከሆነ አሉ ይመስለኛል። አሁን ድሮ ነበሩና ዱዓ አለበት የለበትም ይላል ጥሪ ሲጠራ። ዱዓ ካለበት ሌላ ፕሮግራም አለ፣ ሌላ ፕሮግራም አለ። እሺ ክፍያ አለበት የለበትም? ክፍያው ነው። አሁን ይሄ እንደው ኢኽላሱና የሆነ የሆነ ነገር ካላስተካከለው በስተቀር አስቸጋሪ ነው። إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ደስ የሚለው የሷሊሖቹ አቋማቸው ተግባራቸውንም በቀጥታ ሲናገሩ ስሟቸው እንዲህ ይላል። إنا እኛ ይላል፣ እንደ ጀማ ነው የሚያወሩት። نخاف من ربنا ከጌታችን እንፈራለን፣ يوما عبوسا قمطريرا ሁሉንም የሚያካትት ጨፍጋጋ ከባድ የሆነ የቂያማን ውጥንቅጥ ስለምንፈራ ማምለጫ ሰበብ እንዲሆነን ብለን አላህ ያዘዘንን እየሰራን ነው። ለሶደቃውም የገፋን ለኸይር ስራውም የጎተጎተን ፍርሃታችን ነው የሚል የቂያማን ውጥንቅጥ መፍራታቸው ለዚህ አበቃቸው። ልክ ይሄንን ሲያቅ فوقاهم الله شر ذلك اليوم የዛን ቀን የቂያማውን ቀን ሸር ተንኮሉን አላህ ጠበቃቸው። ولقاهم ገጠማቸው نضرة የፊት ብራት وسرورا ደስታ አላህ ወፈቃቸው። تعرف في وجوههم نضرة النعيم የጸጋ ፈገግታ ፊታቸው ላይ ታነባለህ እንደተባለው በዚህ አይነት መልኩ ሆነ። ولقاهم نضرة وسرورا وجزاهم بما صبروا በመታገሳቸው አላህ መነዳቸው፣ جنة ጀነትን መነዳቸው፣ በተለይ وحريرا ሐርንም በተለይም መነዳቸው ይላል አላህ ስብሓነሁ ወተዓላ። ከእነዚህ አይነት ሰዎች አላህ ያድርገን። يقول الله عز وجل: ويطعمون الطعام على حبه مسكينا. يقول ورد عند الإمام ابن كثير رحمه الله بسنده عن نافع مولى ابن عمر عن ابن عمر بن الخطاب رضي الله عنه أن عبد الله بن عمر ከዕለታት አንድ ቀን አመማቸው። አመማቸው። ማንም ሰው እንደሚታመመው ድንገት ታመሙና የሚበላ ነገር ካለ እስኪ አስብና ንገረኝ። የታመመ ሰው ምግብ ይከለክለው የለ? ይከለክለው የለ? አልበላቸዋል። ምን ይበላል እስኪ ንገረኝ አሏቸው። እስኪ ወይን አምጡልኝ። ماذا تشتهي ምንድን ነው የምትፈልገው ቢሏቸው፣ أشتهي عنبا ወይን እፈልጋለሁ። ወይን አማረኝ። ያመመ ሰው አማረኝ ነው። አማረኝ የሚል ሲያመው እኮ ሰው የሆነ ነገር ያምረዋል። ምን ይሻላል ሲሏቸው ወይን ይሻላል። ሶፊያ ይባላሉ። የአብዱላህ ብን ዑመር ባለቤት ረዲየላሁ ዐንሃ። እሳቸው ብር ቶሎ ብሎ ላኩና ወደ ገበያ እንዲገዛ አደረጉ። በአንድ ዲርሃም የተገዛው አሉ። አንድ ትልቅ ዘለለት ያለው ወይን ተገዝቶ መጣ። ይሄኛው ይህ ግዛ የተባለውን ሰው ለማኞቹ ተገዝቶ ወደ አብዱላህ ብን ዑመር ቤት ሲገባ ስላዩ ተከትሎት ሄዱ። ጥሯቸው። ከዛ እዛ يا آل بيت أمير المؤمنين፣ የአሚር ልሙእሚኒን የዑመር ብን ኸጣብ ቤተሰቦች ወይ፣ የእሱ ልጅ የሆንከው ወይ፣ مسكين من مساكين المسلمين፣ ምስኪን ነኝ አብሉኝ አላቸው። አብዱላህ ብን ዑመር أعطوه إياه፣ አሁን የተገዛውን ስጡት አለው። ስጡት፣ በጣም እኮ ፈልጎት የተገዛው ስጡት። አንስተው ሰጡ። እንግዲህ ምን እናደርጋለን እና ሌላ ብር ነበር እና ይህ ግዙ ተባለ። እንደገና ተገዝቶ መጣ። ሌላ ለማኝ መጣና እንደገና ደግሞ ሁለተኛ ተቀበላቸው። ሶስተኛው እንዲገዛ ታዘዘ። ተገዝቶ ሲመጣ አሁንም ለማኝ መጣና ስጡኝ አለ። ሁለተኛ እዚህ ቤት ከመጣ አንድ ነገር አልሰጥም፣ ሁለተኛ እዚህ እንዳላይ ብለው ሶፊያ ገልበጥ አደረጉት። እሺ ብሎ ገባ። በመጣ ቁጥር እየተቀበላቸው ፈልገውታል እኮ አብዱላህ ብን ዑመር። አዎ ፈልገውታል። ለምንድን ነው ያልበሉት? ወዩጥዒሙነ ጣዓመ ዐላ ሑቢሂ፣ እየወደዱት ለአላህ ብዬ እስከመስጠት ነው። እየወደድከው ከባድ ነው። ሰነዱ ላይ የሆነ የሆነ ወግ ያወሩበታል እንጂ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ቤት ውስጥ ትንሽ ችግር ነበር። እነ ፋጢማ ቤት፣ ነቢዩ ቤት፣ ልጃቸው ቤት። አንድ ቀን ስለት ሳሉ አሉ። አላ ኩሊ ሓል ሐሰንም ሁሴንም ጾመኛ ናቸው አሉ። ፋጢማም ዓሊይም ኻሊድም አለች እሷ አሉ። ደረቅ ቂጣ ተጋግሮ አንድ ቂጣ ተዘጋጅቶ ማብሰያ ላይ እንደተቀመጠ አንዱ ያፈጥሩ እጃቸውን ሊዘረጉ ሲሉ يا أهل بيت أمير المؤمنين مسكين من مساكين المسلمين أطعموني أطعمكم الله من موائد الجنة አላቸው። ከሙስሊም ምስኪኖች አንደኛው ነኝ፣ ረቦኝ ነው፣ የጀነት ማዕድ አላህ ያብላችሁ አብሉኝ አላቸው። የለም እኮ ፋጢማ እናታችን የነቢያችን ልጅ ራሳቸው በእጃቸው ፈጭተው የተጋገረ ነው። ለአንድ ቀን ራት ስጡ አሉ። ተነሱ። አንዱ መጣ። يا آل بيت رسول الله يتيم من أيتام المسلمين أطعموني أطعمكم الله من موائد الجنة አላቸው። ብድግ አድርገው ሰጡት። አንዱ ደግሞ መጥቶ እንደዚሁ ሰጡት። ሁለት ቀናቸው ሁለቱን ለአራት ሆኖ ለአምስት ሆኖ በልተው አደሩ። ምግብ እና ጠዋት ርቧቸዋል፣ ደግሞ ከብዷቸዋል። ነቢያችን አዩ። ሲያዩአቸው በጣም ተሰማቸው። ما أشد ما أرى አሉ። የማይመቸኝ ጥሩ ያልሆነ ነገር ምን አይነት ነው ማየው አሉ። ማየው ነገር ከፋኝ። ልጆቹ ርቧቸው፣ ልጅ ርቦት ማየት ቤት የሚበላው ነው ከባድ ነገር። እኛ እኮ አሁን የዋጋ ውድነትን የኑሮ ውድነትን እንትን እንላለን እንጂ ሳንበላ የምናድርበት ሐታ የምስኪን ቤት እንኳ ከተለመደው ወጥ ይለምናል እንጂ የምንጨነቀው ነገር የለም። እና በጣም ጥሩ ስሜት አልተሰማቸውም። ما أشد ما أرى ብለው ነቢያችን ውስጣቸው ሲጎዳ እሳቸውን ለማጽናናት ብሎ ነው ይሄ አያት የወረደው። إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا يوفون.
إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا። ይህ አያት ሲወርድ ለቀቃቸው ይላል። ከባድ ነው። ሊፍት ተቸግሮ ማየት በጣም የሚያሳዝን ነገር ነው። ሄዶ ሄዶ ለጀነት የሚገባው የሚገኘው በልፋት ነው። በተለይም ከባድ የሆነ ፈተና ወጥቶ ከፈተና በማለፍ ነው። ይሄ እንግዲህ ፈተናውን ያለፉ ሰዎች የሚገቡበት ትልቅ ጀነት ነው። እንዴት ሆኖ እንደሚቀባጠሩ፣ እንዴት ሆኖ እንደሚዝናኑ ስሞታ አላህ።
متكئين فيها على الأرائك لا يرون فيها شمسا ولا زمهريرا ودانية عليهم ظلالها وذللت قطوفها تذليلا ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا.
متكئين فيها على الأرائك በጀነት ውስጥ የተስተካከለ በሆነ በአማረ በሆነ አልጋ ላይ ተደግፈው ይንደላቀቃሉ የጀነት ሰዎች። لا يرون فيها በጀነት ውስጥ አይመለከቱም شمسا ፀሐይን ولا زمهريرا ብርድንም አይመለከቱም አላህ። ودانية عليهم ظلالها ጥላዎቿ በእነሱ ላይ ጠጋ ቀረብ ያለች ትሆንላቸዋለች። وذللت قطوفها የሚለቀመው የአትክልት አይነት ዝቅ ያለና የሚመች ይደረጋል። تذليلا መዋረድን ዝቅ ማለትን ዝቅ ተደርጎላቸው ሙዙ ላይ ነው አልደርስበትም፣ ፓፓየው ሩቅ ቦታ ነው አልደርስበትም የሚባላል። ልክ ስትፈልገው ዝቅ ይላል። وذللت قطوفها تذليلا ويطاف عليهم በእነሱ ላይ እንዲዞርላቸው ይደረጋል። بآنية ዕቃ ተይዞ من فضة ከንጹህ ብር የተሰራ وأكواب ኩባያዎችም አሉ። كانت قوارير ከብርጭቆ የሆኑ قوارير من فضة ከተለመደው ብርጭቆ ሳይሆን የብር ብርጭቆ፣ ብርጭቆ ነው ግን ከብር ማዕድን የተሰራ። قدروها تقديرا አስተናጋጆቹ መጠጡን ሲያቀርቡት መለካትን ለክተው ነው። ويسقون فيها ጀነት ውስጥ እነሱ ይጠጣሉ። كأسا كان مزاجها زنجبيلا ማቀላቀያው ካፉር እንደሆነ ያኛው፣ የእነዚህ ሰዎች ደግሞ ማቀላቀያቸው ዝንጅብል ሆኖ የሆነ መጠጥንም ይጠጣሉ። عينا ምንጭን ይጠጣሉ። فيها እሷ ውስጥ تسمى سلسبيلا ሰልሰቢል ተብላ የምትጠራ የሆነች ምንጭ ይጠጧታል። ويطوف عليهم በእነሱ ላይ ይዞራሉ። ولدان مخلدون ቋሚ አገልጋይ የሆኑ ወጣት ልጆች እንዲዞሩ ይደረጋል። إذا رأيتهم አስተናጋጅ ሰዎችን ስታያቸው حسبتهم ታስባቸዋለህ لؤلؤا منثورا የተበተነ ሉል ነው የሚመስሉት። ሉል የሚመስል አስተናጋጅ እጅግ የሚያጓጉ ወጣት አስተናጋጆች ይህንን ስራ ለመስራት ይመደባሉ። وإذا رأيت ثم እዛ ጀነት አገር አሻግረህ ስትመለከት رأيت ታያለህ نعيما عجيب የሆነ ጸጋና وملكا كبيرا ትልቅ የሆነን ስልጣን፣ ትልቅ ንግስና ማለት ጀነት ላይ ብቻ ነው የምታየው። عاليهم እላያቸው ላይ ይቀመጣል። ثياب سندس خضر አረንጓዴ የሆነ የወፍራም ሐር እላያቸው ላይ ይቀመጣል። وإستبرق ኢስተብረቅ የሚባል የሐር አይነት ይቀላቀላል። وحلوا أساور من فضة ከብር የተሰራ አምባሮች እጅ ላይ ይሸለሙና وسقاهم ربهم شرابا طهورا ንጹሕ የሆነ መጠጥ ጌታቸው በራሕመቱ ያጠጣቸዋል። إن هذا ይሄ كان لكم جزاء ዱንያ ላይ ላሳለፋችሁት ድካም ምንዳ ነው። وكان سعيكم مشكورا የእናንተ የዱንያ ልፋትና ድካም በእኛ በኩል ምስጉን ነበረ።
كان سعيكم مشكورا ምስጉን ነበር፣ አመስግነናችኋል ይባላሉ። رضي الله عنهم ورضوا عنه ذلك لمن خشي ربه እንዳለው በዚህ መልኩ ነው የሚሆነው በላቸዋል አላህ ሱብሓነሁ ወተዓላ። متكئين فيها على الأرائك ይደገፋሉ። اتكأ ማለት የሰው ልጅ የሚገርመው በአንድ በኩል እንደዚህ ቁጭ ካልክ መደገፍ ትፈልጋለህ፣ ወይ ወደ ኋላ ትደገፋለህ፣ ወይ ፊት ለፊት እንደዚህ ትደገፋለህ፣ ወይ በቀኝ በኩል ወይ በግራ በኩል መደገፍ ሰው ይፈልጋል። ደክሞትም ብቻ አይደለም፣ በቃ ሰውነትን ከማሳረፊያ መንገድ አንዱ፣ ከመዝናኛ መንገድም አንዱ መደገፍ ነው። ከጀነት ኒዕማዎች አንዱ መደገፊያ ትራስ ነው ብሎ ነግሮናል። ونمارق مصفوفة وزرابي مبثوثة የተደረደሩ ትራሶች፣ መደገፊያ ትራሶችና የተበተኑ የተዘረጉ የሆኑ አበባ ምንጣፎች አሉ ብሎ ተናግሯል። ልክ እንደዛ ሁሉ ድጋፍ፣ ይሄ አራኢክ የሚባለው አልጋ ነው ብሎታል። አልጋ ሆኖ ግን ድጋፍ ነው ብሎታል። በዚህም ድጋፍ አለው፣ በዚህም ድጋፍ አለው። አስፈላጊ ከሆነ ለትራንስፖርትነትም ያገለግላል። ከፈለገ ወደ ላይ ይበራል፣ ከፈለገ በምድር ይሽከረከራል። ከማንም አካል ጋር متقابلين ፊት ለፊት ነው የሚያደርገው። የአልጋው ስሜት ይሄ ነው። በጣም ደስ የሚለው እዚህ ዱንያ ላይ የምንደክምበትን የምንንገላታበትን የፀሐይ ብርታትና የብርድ ብዛት يوم القيامة አናገኝም። لا يرون فيها شمسا ولا زمهريرا። እዛ يوم القيامة ፀሐይ የሚባል ነገር የለም። ዘምሀሪር የሚባለው፣ ዘምሀሪር ማለት በረዶ ነው፣ ብርድ ነው። ግን የመጨረሻ ጫፍ ሲነካ ነው ዘምሀሪር የሚባለው። እንደዛ የሚባል ነገር የለም። ምንድን ነው ያለው እዛ? እዛ ዛፍ አለ። ዛፉ በጣም ነው የሚመቸው፣ ቀረብ ያለ። ودانية عليهم ظلالها፣ ጥላዎቹ ለእነሱ የቀረቡ ናቸው። وذللت قطوفها፣ የምትለቅመው አትክልት adjusted ናቸው። ስትፈልጋቸው ዝቅ ብለው እንድትለቅማቸው፣ ይችኛዋን ቀይዋን ፍሬ ነው የምፈልገው ቢጫዋን ነው ስትል ቢጫዋ ራሷ አንተ ጋር ትመጣለች። وذللت قطوفها تذليلا። ذلل ማለት እንደፈለግከው ተደረገ ተገዶ ማለት ነው። እንደዚህ እኮ የሚባል ራሱ መስተንግዶ እኮ የለም። የትም ቦታ ብትፈልግ እንደዚህ በደወል ጠርተህ ነው የምታመጣው፣ ሰልጥነው የምታገኘው። Seven Star፣ ኢትዮ ሸራተን ብትሄድ አሁን እንደዚህ አይነት መስተንግዶ አታገኝም። አሁን አዲስ ያመጡት ፋሽን አምጡ ምናምን ይላሉ መሰለኝ፣ እዛ ምግብ እንትን ሲሉ tip ፈልገው ነው እሱ። ምንም እኮ ፋይዳ የለም። يوم القيامة ويطوف عليهم ولدان مخلدون بأكواب وأباريق وكأس من معين። ሌላ አያት ላይ لا يصدعون عنها ولا ينزفون وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون። አጃኢብ የሆነ አገላለጽ ነው እዛ የገለጸላቸው። ይሄ ይደረጋል። ويطاف عليهم بآنية፣ ዕቃ ተይዞ የሚዞር አካል አለ። ዕቃ ተይዞ አሁን መስተንግዶ የተጠናከረበት የሰርግ መስተንግዶ አይታችሁ ከሆነ ምን አነሰ ምን እንጨምር የሚል አስተናጋጆች ይመጣል። ሰርግ ቤት አሁን አላያችሁ? ምን አነሰ የሚል ይመጣል። በደንብ ያልተደራጀና ምግብ ብዙ ካልተሰራ ደግሞ ዝም ይባላል። ሰው የቻለውን ያህል ይዞ ሄዷል፣ በቃው ይባላል። ويطاف عليهم بآنية من فضة፣ ዕቃ ይዘው ይሄዳሉ። ዕቃው ምን አይነት ነው? እኛ የቻይና ነው ያለው። ሀብታሞቹ ራሱ እኮ ደህና ደህና ዕቃ ነው ያዛቸው። የቻይና ነው ያጠራቀማቸው። የአላህ ግን من فضة፣ ከብር፣ ከነጭ ብር፣ ከንጹህ ብር ነው የሰራሁት። ያውም እኮ እኛ የምናውቀው አይነት ብር አይደለም። ይሄ እኮ ብር አይደለም። وأكواب፣ ኩባያዎችም አለ። ኩባያ ከመስታወትም ይሰራል። ይሄ ምንድን ነው? ብርጭቆ ነው። كانت قوارير፣ ብርጭቆ። አዎ ብርጭቆ። ምን አይነት ብርጭቆ? قوارير من فضة፣ ከብር የሰራሁት ብርጭቆ። አላህ ከብር የተሰራ ብርጭቆ ያ ምን ቸገረ? إنما أمره إذا أراد شيئا أن يقول له كن فيكون። ምንም እኮ ግርግር የለም። የሚገርመው قدروها تقديرا፣ ለክቶ ነው የሚያመጡት። አንተ የምትጠጣው አሁን የሚያስፈልግህ ውሃ ግማሽ ሊትር ነው ወይስ 1 ሊትር? 350 ሚሊግራም ወይስ ሌላ?
ማንም ሰው ቢያመጣ ልክህን ያውቀዋል። إلا الله جل جلاله يوم القيامة ልክህን ያውቀዋል። መላኢኮቹ ያውቁታል። እነዚህ ውልዳኖቹ ያውቁታል። قدروها تقديرا። የሚመጣውን ምግብ ለክተው ነው የሚያቀርቡት። ልክ ሲመጣ አንተ ልክ ብቻ መጨመር አትችልም፣ አይተርፍም። በልተህ ትጨርሳለህ። قدروها تقديرا። የአላህ ነገር ልኬት ያውቃል። إنا كل شيء خلقناه بقدر፣ ሁሉንም ነገር በልክ ነው የፈጠርነው ይላል። ዝናብ ሲያወርድ በልክ፣ መሬት ሲዘረጋ በልክ፣ ሰው ሲያሳፍር በልክ፣ ሲናገር በልክ፣ ሲያስተምር በልክ፣ كل شيء በልክ። ሰው ግን ልኬት አያውቅም። ልኬት አያውቅም። በልብስ ስፌት ቋንቋ እኮ ጎበዝ ሰፊ ማን ነው ካልካቸው ልኬት የሚችል ነው። አይደለም፣ ልኬት የሚችል ልኬት ሰው አይችልም። ወይ ያሰፋዋል፣ ወይ ያረዝመዋል፣ ወይ ያሳጥረዋል። ويسقون እንዲጠጡ ይደረጋል። فيها كأسا كان مزاجها زنجبيلا፣ ማቀላቀያዋ ዝንጅብል የሆነ መጠጥ ይጠጣል። አሁን የጀነት ምግብ ከሆነ፣ መጠጥ ከሆነ፣ እንደ አምቦ ውሃ የሚቀላቀል አይነት ከሆነ የዝንጅብል፣ እኛ ጋር ዝንጅብል የማይጠጣው ምንድን ነው ችግሩ? ሻይ ጋር ምን አታገለ? ምን አታገለ? ሰው ዝንጅብል የማይጠቀም። በነገራችን ላይ የአመጋገብ መንገዳችን ስንጠጣ የመጠጥ መንገዱ መታረም ያለበት ዓሊሞችን ያማከለ የጤና ባለሙያዎችና የምግብ ባለሙያዎች አሉ፣ የእጽዋትና ምርምር ባለሙያዎች አሉ። فاسألوا أهل الذكر إن كنتم لا تعلمون። ሁሉም የራሱ መስክ ስላለው በመስኩ አማክሮ ሰው መለወጥ። ዝንጅብል አጃኢብ የሆነ ምግብ ነው። ጸረ ኮሮና ነው ተብሎ ኮቪድ አሁን ያው ዘመናችን ስለሆነ ነው ማለት ነው። ዝንጅብል ጠጡ። ሻይ ላይ ግን ትኩረት ሻይ ሐራም አይደለም፣ ከርሃም አይደለም። ላኪን እንዳያመልጣችሁ አደራ ተብሎ ይህን ያህል እንደው አደራ ያለው ነገር እንዳያመልጣችሁ የሚባል ነገር ነው። ዝንጅብል ግን ጥሩ፣ ጥቁር አዝሙድ ጠብ ማድረግም ጥሩ ነው። ዘይቱንም ያን ዘይት ያለው ዘይቱ እንኳን ውድ ነው። ያኛው ነው በሐዲስ የተነገረው ዘይቱ አሁን አዲስ የመጣው በሐዲስ የተነገረው ፍሬው ነው። እሱ እንትን ነው። የአላህ ሚዛጅ ዘንጀቢላ ሲል ጥሩ ነው። ለ bronchitis አስማም ጥሩ ነው። እኔ ባለፈው ሳምንት ማቅራት አቅቶኝ በርካታ ዝንጅብል ወስጄ ነጭ ሽንኩርት ውጬ አላህ ሰበብ ያደረገው እሱ ሁለት ኪኒን አልተጠቀምኩም። ይታወቀኛል ብያለሁ። جزاكم الله تعالى خيرا። عينا فيها تسمى سلسبيلا ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا وإذا رأيت ثم رأيت نعيما وملكا كبيرا عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا إن هذا كان لكم جزاء وكان سعيكم مشكورا። ይህ ነው አላህ ስብሓነ ወተዓላ